አዝናኝ ፕሮግራሞቻችን ቶሎ ቶሎ እንዲደርሳችሁ like፣ share፣ subscribe በማድረግ የቤዛና ሳቅ ዩቲዩብ ቻናል ቤተሰብ ይሁኑ።
የዚህን ያህል ከምታጉሎይኝ በዘመድ መቅጠርሽን ግልጽ ብታደርጊው።
የእኔ ዘመድ እኮ አይደለም፣ ያለቃዬ ነው።
በስተ መጨረሻ አመንሽ ማለት ነው። እከሳቸዋለሁ። እሺ፣ ይህ ትልቅ ሙስና ነው።
አረ ማንም ገንዘብ አልተቀበለም። ያለቃዬ ዘመድ ነው አልኩሽ እኮ።
እኔ እኮ የ5 ዓመት ልምድና ማስተርስ ነው ያለኝ። ያስገባው document ም እሱን ነው። እሱ ከኔ የተሻለ ምን ቢይዝ ነው?
አረ ምንም አልያዘም። ስራ መቸገሩን ቀድሞ ስለነገረው ደውሎ ከክፍለ ሀገር ድረስ ነው የጠራው።
ጭራሽ ከተኛበት ነው የጠራችሁት። የተማረን አካል በማጉላላት የስራ አጥ ቁጥር የጨመረች እንደሆነ ማሳወቅ ላለብኝ አካል አሳውቃለሁ።
ቆይ ግን አንቺ ምን አደከመሽ? እሱ እንደሆነ አይቀጥርሽ። ደግሞ መንግስትም ከኛ ጎን ነው። የምንከፍለው ቀረጥ ራሱ እኮ በጣም ብዙ ነው። የዚህ መስሪያ ቤት ሰራተኞች ደሞዝ እንዳለ ተጠቅሎ ቢደመር ያንን አያክልም። ግን ቆይ አንቺ ስታስቢው አንድ የህግ አካል የአንድ ሰራተኛ ጉዳይ ብቻ ያሳስበዋል ብለሽ ታስቢያለሽ?
ስሚ፣ መንግስት ለስራ አጥ ወጣቶች ብሎ 2 ቢሊዮን ብር ቢመድብም እንደናንተ አይነቶቹ አጭበርባሪዎች ግን ተጭበርብሮ ተበልቷል። ቆይ እናንተ መንግስት የሌለበት ሀገር ነው እንዴ የምትኖሩት?
መንግስትማ አለ፣ ለጊዜው ግን የለም። የምናየው የፓርላማ ስብሰባ ላይ ብቻ ነው።
በየቡቲኩ በየኮስሞቲክስ ቤቶቹ ዲግሪያቸውን ይዞ እንዳልተማሩ ሲቀመጡ ግን ትንሽ ህሊና የላችሁ?
ይሄማ እኮ በጣም ጥሩ ነገር ነው። ቆይ ስለተማሩ አይደል እንደ ይሄንን ስራ የሰሩት? ደግሞ ቆይ ባይማሩ ኖሮ እንዴት አድርገው ሂሳብ ላይ ተግባብተው ይሸጡ ነበር?
ቆይ ግን አንቺን በዚህ ድድብናሽ ማን ነው እዚህ ያስቀምጠሽ?
Boss ነዋ አለቃዬ።
ማን ነው boss?
አጎቴ።
እርፍ! ድርጅቱ የቤተሰብ ነው በይኛ። ሰሚ በሌለበት መጮህ ምን ትርጉም አለው?
አዝናኝ ፕሮግራሞቻችን ቶሎ ቶሎ እንዲደርሳችሁ like፣ share፣ subscribe በማድረግ የቤዛና ሳቅ ዩቲዩብ ቻናል ቤተሰብ ይሁኑ።